አሁን እያደረክ ያለኸውን ነገር ያውቃል?
ኧረ አያውቅም። እና ይሄ ደግሞ ከኔ የተሻለ ሰው ያደርገዋል አደል?
ምንም ነገር ቢፈጠር አብሬው መሆን እፈልግ ነበር። ለራሴ አይጨንቀኝም ነበር፣ ግን እሱ ሊፈቅድልኝ አልቻለም። አየህ፣ እስካሁን አልመጣም። በዚህ ሐዘን መሃል ምን እያደረገ ነው? ውስጡ ምን እየተሰማው እንደሆነ ራሱ አላውቅም። የማውቀው ነገር የለም፣ እንዳውቅም አልፈቀደልኝም።
ከሆነ ፍቃድ አያስፈልግሽም። ሂጂና አንቀሽ ያዢው። ከዛ እንደምትወጂው ንገሪው።
ለአንተ እንደዚህ ቀላል ነው?
ለምን አይሆንም? የምትፈልጊው ነገር ከሆነ ይሆናል።
አንተ በሕይወትህ ፍቅር ይዞህ እንደማያውቅ አስታወቀብህ። ቆይ ልጠይቅህ፣ በያዝ ኤጌማን አስተሳሰብ ፍቅር ምንድን ነው? ሰዎች የሚያጋጥማቸው ዋጋ የሌለው ነገር ነው አደል?
ልክ ብለሻል።
አደለም አቶ ፍሪጅ፣ ፍቅር እንደዛ ቀላል አይደለም። ፍቅር ማለት አሁን አንተ ቀለል አድርገህ እንደምታየው አይነት ነገር አይደለም። ታውቃለህ፣ ውስጡ ስትገባና ስሜቱን ስታውቀው በጣም ይቀየራል። ጭንቅላትህን ይፈትሸዋል። ክብርህን፣ አስተሳሰብህን፣ ብዙ ነገርህ ዋጋ ያጣል።
ክብርህን፣ ጭንቅላትህን እና አስተሳሰብህን ያልሽው።
ራሳችንን የምንወደውን ሰው ስንፈልግ እናገኘዋለን። ለማምለጥ ብንሞክርም እሱን ከመፈለግ ወደ ኋላ አንልም። ፍቅር ነገሮችን ይገለባብጣል። እውነት ከሆነ በጣም ይጎዳል። እግርህ መሬት መርገጥ ሊያቅተው ይችላል። አየር ላይ የምትንሳፈፍ ያህል፣ ምናልባትም ደግሞ መስመርህን እንድታልፍና ምንም ትርጉም የሌላቸው ነገሮች እንድታደርግ ያደርግሃል። አንተ እንዳልከው ማለት ነው። እንደዚያ ያስደርግሃል። ግን ፍቅር ቀላል መሆን የለበትም። ፍቅር ውስጥ መግባት፣ ከፍቅር መራቅ፣ በራስህ ተስፋ መቁረጥ፣ ሁሉም ነገር ቀላል መሆን የለበትም። በጭራሽ እንደዛ አይደለም። ለዛ ነው ለወንድምህ ይቅርታ ማድረግ ያልቻልኩት። ለእሱ ይቅርታ ካደረግኩ ፍቅርን እንደ መሳደብ ነው የሚሆንብኝ። ግን ፍቅርን እንደ ቀልድ ለሚያይ ሰው፣ ፍቅር ማለት ምንም ትርጉም የሌለው ጊዜ ማጥፊያ ነገር ነው ለሚል ሰው ይህንን ሁሉ መናገር ምንም ጥቅም የለውም። እና እኔም በሚያሳዝን ሁኔታ ራሴን ዝም ብዬ አደከምኩ አደል እንዴ? ግን ምንም ማድረግ አይቻልም።
ፍቅር ነፃ እንድትሆኝ ሊያስገድድሽ ይገባል። ልክ አንቺ እንደምትይው አይነት ቢሆን ጥሩ ነበር፣ ግን ደግሞ
አይ ጥሩ ሙከራ ነው። አልገባኝም ወይስ እየቀለድክብኝ ነው? ፍቅር ህልም ከነበረስ?
ህልም፣ ለእኔ ህልም።
ምስኪን። ደህና እደር።
ምክንያቱም ስለማልኖረው ነው። ስሜቱን ብቻ ነው የማውቀው።
ባህሩ ጥሩ ነው ጎረምሳው። የልብህን ስታወራለት ያዳምጥሃል። ዝም ስትል ደግሞ ማዕበል ያነሳል። ይህን ለማወቅ ዕድሜ ገና ነው። ትልቅ ሰዎች እንደሚሉት ችግርህንም ምኞትህንም ለውሃ መናገር ነው።
አንድ ነገር ታውቃለህ? አሁን አባት የሌለው ልጅ ሆኛለሁ።
ስለዚህ አሁን ትልቅ ሰው ሆነሃል ማለት ነው። አባትህን ስላጣ አዝናለሁ።
ከባድ ነው።
አዎ በጣም።
የሆነ ነገር ልትነግረኝ ፈልገህ ነበር፣ ግን ከብዶሃል።
ችግሬን ለራሴ ስለከበደኝ ለውሃ ብናገር ብዬ ነው።
እንዴት አንድ ሰው ችግሩን ከራሱ ይደብቃል?
በሕይወቴ ውስጥ የምወዳቸውን ሰዎች አሰብኩ።
አንደኛዋ ፍቅረኛ ነች።
አንደኛዋ ፍቅረኛዬ ነች፣ ማለቴ የምወዳት ልጅ ናት።
ሌላኛዋስ?
ሌላኛው ደግሞ ወንድሜ ነው።
እሺ ቀጥል።
እነዚህ ሁለት የምወዳቸውን ሰዎች ወንድሜንና በሕይወቴ በጣም የማፈቅራትን ልጅ ትልቅ ጨለማ ውስጥ ነው ያስገባኋቸው።
እንዴት? ለምን እንደዛ አልክ?
መልሱን ባውቅ ኖሮ ነግርህ ነበር፣ ግን እኔም አላውቀውም። እኔም ያንኑ ጥያቄ ራሴን እየጠየቅኩ ነው። አንድ እርምጃ ወደፊት፣ ሁለት እርምጃ ወደኋላ እየሄድኩ ከእሷ ጋር ያለኝን ነገር ራሱ ምን ብዬ እንደምጠራው ራሱ አላውቅም። አንድ ነገር አለ፣ አንድ ነገር አለ። አይኔ ውስጥ አንድ ነገር ይገባና ልክ አይኔ ስጨፍን ደግሞ አይ ካፒቴን፣ ምንም ትርጉም የማይሰጥ ነገር ነው የማወራው። ትክክል ያልሆነ ነገር አልናገርም። ወንድሜ ነው ወንድሜ፣ በቃ ይኸው ነው። ሌላ ምን ሊሆን ይችላል? ወንድሜ።
ልጄ አንዴ ተጠራጣሪ ሆነዋል ማለት ነው። ከባድ ጊዜያት ያጋጥመዋል። ሁሉም ነገር ለሰው ተብሎ የተደረገ ነገር ነው። ደግሞ የሚፈሰው ለሰው ልጅ ሲባል ነው። መጥፎም ሆነ ጥሩ ነገር የሚፈጠረው እንደዛ ነው። ግን የሰው ልጅ ከጀርባው መጥቶ ሰው ሲወጋው የተወጋው ሰው ምንም ነገር ማድረግ አይችልም። አንድ እጅ ለሌላው ዘመድ እንጂ በፍጹም ጠላት መሆን የለበትም።
ግን ቢሆንበትስ?
ፈጣሪ መጨረሻችንን ያሳምረውና ሕይወታችንንም ጥሩ ያደርግልናል። ሞትና ኑሮ መጨረሻው ካላማረ ምንም ዋጋ የለውም።
ምን ተፈጠረ? ምንድን ነው የሆነው?
እንደምታዩ ነው። ላግዝሽ?
ችግር የለም።
ወይኔ ወንድሜ ያሳዝናል።
ኤጄ
እሺ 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 እሺ፣ እኔ ያለሁልህ። እኔ ከጎንህ ነኝ።
ኤጄ
ሁሌም ቢሆን ከጎንህ ነኝ። አታስብ፣ እኔ ከዚህ የትም አልሄድም።
የኔ ውድ፣ የኔ ውድ እህት፣ የኔ ትንሽዬ። ኤጄ ምን ሆነሽ ነው የኔ ውድ? ቅዠት ነበር? ደህና ነሽ? ደህና ነሽ የኔ ቆንጆ?
እህቴ።
አቤት የኔ ውድ እህት።
እህቴ፣ እህቴ፣ አላውቅም፣ ምንም
ነገር አላውቅም። ምንም ነገር አላውቅም። አላውቅም። እኔ እንጃ አላውቅም።
በፈጣሪ ስም።
ቆይ ግን ይሄ ሁሉ ችግር አልበቃ ብሎ ነው ወይ ጉድ!
በጣም ትልቅ ችግር ውስጥ ልንገባ ነው። እዩት እስኪ።
ምን እያያችሁ ነው ያላችሁት? ንገሩኝ እስኪ ለምንድን ነው ችግር ውስጥ የምንገባው? ቤተሰቡ የኤጄ ኤጌማንን እርግዝና አልተቀበሉትም። ልጁ የሞተው ሰውዬ ልጅ ላይሆን እንደሚችል ቤተሰቡ በጠቅላላ ጉዳዩን አውቀውት ቢሆን
አሁን ይሄ ነገር በጣም መጥፎ ነው የሚሆነው። ያለው
ይህንን ዜና ማን እንደሰራው እናውቃለን፣ እናውቃለን።
እንደዛ ብለን አላሰብንም። የውርስ ጸብ ማለት ምን ማለት ነው? እኛን ከፊትና ልጁን መጨረሻን ያደረግከው አይደል? አንተ ምን አይነት ጋዜጠኛ ነህ? ዜናውን እንደሰጠው ርዕሱንም እኔ ነኝ የምሰጥህ።
ምንድን ያደረግሽው ያስሚን? ምንድን ያደረግሽው?
አንተ ነህ እንደዚህ ያደረግከው አቶ ያዝ። ይሄ ያንተ ስራ ነው። ምን አይነት ሰው ነህ ግን? ትላንትና የሆነውን ነገር በደንብ ተረድቻለሁ። ማነኝ ብለህ ነው የምታስበው? እንዴት ልጄን በእንደዚህ አይነት ነገር ትወቅሳታለህ?
አሁን ወጥተን ቆንጆ ቁርስ እንብላ አይደል?
ይህን ቆሻሻ እጅህን ከልጄ ላይ አንሳ። በጣም መስመር አልፏል። ከቁጥጥር ውጭ ሆነብኛል።
ስሚኝ የኔ እመቤት፣ ይኸውልሽ እያስጠነቀቅኩሽ ነው። አሁን የምትናገሪውን ንግግርና ድምፅሽን ተጠንቀቂ። ለመጨረሻ ጊዜ ነው የምነግርሽ፣ እዚህ ነገር ውስጥ እጄ የለበትም። ውስጥ ያለውን ቅሬታ በእንደዚህ አይነት ነገር ልወጣው አልሞክርም። እመኚኝ።
ምን ሆናችሁ ነው?
የምን ዜና ነው እማዬ? የምን ዜና ነው?
ምንም አይደለም ልጄ፣ ነይ ከኔ ጋር ነይ።
ቆይ ለምንድን ነው ከልጅሽ እየደበቅሽ ያለሽው?
ምንድን ነው የደበቀችው?
እንኪ ውሰጂና ሁሉንም አንብቢ።
ልጄ ስማ፣ ለዚህ ስራ ትከፍላታለህ። እሺ፣ አንድ በአንድ ትከፍላታለህ። እርጉዝ ሴት ማሰቃየት ምን አይነት ነገር እንደሆነ በደንብ አሳያለሁ። ይሄ ትልቅ ነውር ነው።
ትንሽ ነው የቀረው፣ በጣም ትንሽ ነው የቀረው።
እሺ፣ አሳያለሁ። አንተ የተረገምክ ሰውዬ አሳያለሁ፣ አሳያለሁ። አንቺ ደግሞ ደሜን አታፍዪ፣ በደንብ ያዣት።
ምን እየተፈጠረ ነው? ሐዛን ምንድን ነው?
ሂድና ያን ወንድምህን ጠይቀው። የዚህ ሁሉ አሉባልታ ውርደት ተጠያቂ ወንድምህ ስለሆነ ይንገርህ። ሂድና ጠይቀው። የተረገሙ።
ወንድሜ ትሰሚያለሽ? ሴትዮዋ እያበደች ነው ያለችው። አንዴ እንኳን ነገሩ በደንብ እስኪረጋገጥ ድረስ መጠበቅ አልቻልሽም?
እንኳን ደስ አለሽ። አንድ ሰዓት እንኳን መጠበቅ አልቻልሽም አይደል?
አንድ ሰው ምን እንደተፈጠረ ሊነግረኝ ይችላል?
ሳታወሪ መፍትሄ ያገኝለት እንጂ። የአባትነት ምርመራ አለ አለ፣ የእናትነት ምርመራም አለ። ስሚ፣ እዚህ ቤት ውስጥ ሁለቱንም ታገኛቸዋለሽ። ከጥርስ ብሩሻቸው ወይም ከጸጉራቸው ታገኘዋለሽ። ምርመራ ብቻ አድርጊ፣ ከዛ መልስሽን ታገኛለሽ።
የጥርስ ብሩሽ እና ጸጉር።
እሺ እንግዲህ ማን እንደሆነ አቅም ያለው አሳያቸዋለሁ። እርጉዝ ሴት ላይ እንደዚህ አይነት አሉባልታ ማውራት ምን ይባላል? ይሄ እኮ ትልቅ ነውር እኮ ነው፣ ነውር ነው። ጠበቃ ጋር መደወል ይኖርብኛል። ፍርድ ቤትም እደውላለሁ። ሁሉንም ላደረጉት ድርጊት በደንብ አድርጌ አስከፍላቸዋለሁ። በደንብ ነው የማስከፍላቸው።
ማውራት ትፈልጊያለሽ?
አይ ውዴ አትፈልግም። እህትሽ ከአንቺ ጋር ምን ልታወራ ትችላለች? አልገባኝም። ምን ለማለት እየሞከርሽ ነው?
ምን ማለት ነው? ማለትማ ግልጽ ነው የተፈጠረውን አታይም? እዚህ ጋር እያበድሽ እኮ ነው። ልጅቷ እየተንቀጠቀጠች ነው። እስኪ ልጅሽን እያት።
ቆይ ለምንድን ነው የፈራሽው እህቴ? ንገሪኝ እስኪ።
ሀዛን እውነት ታስጨንቅኛለሽ። በጣም ነው የምታስጨንቅኝ። በቃሽ።
ኤጄ ልቀቂኝ፣ ልቀቂኝ!
ነይ ውጪ፣ ነይ ውጪ፣ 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 በቃ ነይ ውጪ፣ ተራመጂ፣ ውጪ። ምንም አታወራም፣
ለምንድን ነው ዝም የምለው? ከኤጄ ጋር ባወራ ምንድን ነው ችግሩ?
አታወራም፣ ማውራት አትፈልግም። አንቺ ብትሆኚ ውጪና ለእህትሽ እንደምታግዢና አብረሻት እንደምትቆሚ ለሌሎቹ በደንብ አድርገሽ ንገሪያቸው።
ኤጄ
ሂጂ ውጪ።
አሁንስ አበዛሽው። አሁን ምንድን ነው የሚፈጠረው? ያዝ፣ ምን እያደረግሽ ነው ያለሽው? እ?
እና የእውነት የአባዬን መቃብር ከፍታችሁታል ማለት ነው?
አዎ ልክ ነህ። ይሄ የጨካኝ ሰው ስራ ነው አይደል? ላለፈው አንድ ሰዓት ልነግርህ ስሞክር ነበር፣ አልገባህም አይደል? ይሄ ለሁላችንም ጥቅም ሲባል ነው የተደረገው የምለው አይገባህም እንዴ? ምንድን ነው?
ለእኛ ጥቅም አይደል? ኦ ይገርማል። ከምንም በላይ የእኛ መብት ይበልጣል አይደል? ውርሱ ከመከፋፈሉ ብዛት ከዚህ በላይ ወዴትም ሊበተን አይችልም።
ሲናን፣ ይሄ የውርስ ጉዳይ ምንድን ነው? ቆይ ስለኛ ማንነት ነው፣ የአባታችንን ማክበር ነው አይደለም እንዴ? አይታይህም? ይኸው ለዚህ መተህ ፍቅር ፍቅር ልትጫወት በፍጹም አትችልም። እንዳትሞክር።
ትክክለኛው ልዑል እያወራ ነው። እኛ ማነን? እንደ ኤጌማን እህትና ወንድም ማነን? እስኪ መልሱልኝ። የኤጌማን ቤተሰብ ብለን ብለን ሰው የተቀበረበት መቃብር እንኳን የማናከብር ሰዎች ሆነናል እኮ።
የማየን መቃብር አፈር አባታችን ፊት ላይ የበተነው ልጅ ነው እንደዚህ የሚለው።
እሺ በቃ በቃ፣ ተረጋጉ። በቃ በቃ።
ተው እባክህ፣ ልጅ ነው እኮ።
ልጅ ነኝ አይደል? እውነት ተባረኪ ተባረኪ።
እባክህ ተው።
እውነት አንቺ ብቻ ነሽ የገባሽ። እናንተ ብቻ ናችሁ ለአባቴ የምታስቡት። በሰላም ነፍሱ እንድታርፍ እንኳን ማድረግ አልቻላችሁም እኮ። ታሳዝናላችሁ።
ሲናን እባክህ ከዚህ በላይ ምንም ነገር አትናገር። በቃ።
በር ላይ የሆነ ሰው አለ። ይቅርታ አድርጎልኝ ለአቶ ጎካን ወይም ለአቶ ያዝ የሚሰጥ ሰነድ መጥቶ ነው፣ ለእኛ አልሰጥም ብለውን ነው።
ንገሪኝ፣ ፌስታል ውስጥ ምንድን ነው ያለው? እ? ምንድን ነው? ስሚኝ፣ ለእኔ በፍቃድሽ ትሰጭኛለሽ፣ ካልሆነ በራሴ መንገድ እቀበልሻለሁ።
ሀዛን እባክሽን፣
በቃሽ አልኩሽ፣ በቃሽ። ያንቺ ሚስጥርና ድብቅ ህይወት በጣም ነው የሰለቸኝ። ዛሬ ሚስጥር ብላችሁ የምታስቡት ነገር ሁሉ ይፋ ይወጣል። ሁሉም ነገር ገሃድ ይወጣል። እሺ ስጭኝ፣ ስጭኝ።
ሀዛን፣ ሀዛን እባክሽን ተይ።
ቆይ እዚህ ውስጥ ምንድን ነው ያለው? ጥርስ ብሩሽ፣ ማበጠሪያ የሲናን ናቸው። የምትደብቂው ነገርና የምትወስጃቸው ነገሮች ምን ለማድረግ እየሞከርሽ ነው? ምንድን ነው ሐሳብሽ? ማነሽ አንቺ? ቆይ ምን ልታደርጊ ነው?
እኔ እናት ነኝ። ለዓመታት ልጇን ስትፈልግ የኖረች እናት። ከእነሱ መሃል አንዱ የኔ ልጅ ነው። ወይ ያዝ ወይ ደግሞ ሲናን የኔ ልጅ።
እህት ወይም ወንድም ብሎ ነገር የለም።
አቶ አዚም አባቱ አይደለም። ገብቶሻል አይደል? የኔ ነው። ከሁለት አንዳቸው የኔ
ልጅ ናቸው።